ሰላም ጤና ይስጥልን ተመልካቾቻችን፣ ከአማራ ሳተላይት ራዲዮና ቴሌቪዥን በጋዜጠኞች ምልከታ ፕሮግራማችን ወደ እናንተ መድረሳችን ጀምረናል። እናንተም ከኛ ጋር ቆይታ ስለምታደርጉ ከልብ እናመሰግናለን። አብረናችሁ ቆይታ የምናደርገው በጋዜጠኞች ምልከታ ፕሮግራማችን ባልደረቦቼ በላይ ማናዬ፣ አለሙ አራጌ እንዲሁም ደግሞ ዝግጅቱን እየመራው ከመላው ስቱዲዮ ባለሙያዎች ጋር ሙሉጌታ አንበርብር አብሬያችሁ ቆይታ አደርጋለሁ። እናንተም ከኛ ጋር ቆይታ ስለምታደርጉ ከልብ እናመሰግናለን። አብራችሁን ሁኑ። እሺ፣ አመሰግናለሁ። ያው ዛሬ በዋነኝነት ውይይት እያደረግን ቆይታ የምናደርገው የአማራ ክልል የጸጥታ ሁኔታና የፋኖ ጉዳይ በሚል ነው። እንግዲህ መጋቢት 10 ቀን 2012 ዓ.ም ለመጋቢት 11 ቀን ምሽት አካባቢ በጎንደር የተኩስ ድምፅ ይሰማ እንደነበር ታውቋል። የጎንደሩ ዘጋቢያችን አምደ ማርያም እዝራም በዜና ወጃችን የተለያዩ ነገሮችን አካቶ መዘገባችን ይታወሳል። ይህን ተከትሎም የአማራ ብልጽግና ጽሕፈት ቤት በማህበራዊ ገጹ በዚህ ጉዳይ ላይ አስተያየት የሰጠበት ነበር። ከዚህ በመቀጠል ደግሞ የአማራ ምሁራን መማክርት ጉባኤ፣ የክልሉ ፖሊስ ኮሚሽነር እንዲሁም ደግሞ የጎንደር ከተማ አስተዳደር የጸጥታ ምክር ቤት መግለጫ ሰጥተዋል። እንደው አለሙ፣ አጠቃላይ ሂደቱን እንዴት ተከታተላችሁት?
አመሰግናለሁ ሙሉጌታ። ወደዚህ ሂደት ለመግባት አጠቃላይ መንደርደሪያዎችን ማየት መልካም ነውና በዋነኝነትም ትልቁ ማዕከላችን ይህንን ውይይት ስናደርግ የክልሉ ከውስጥም ሆነ ከውጭ ሰላምና ደህንነት መጠበቅ፣ የሕግ የበላይነት መኖሩ ትልቁ ስዕላችን አድርገን ነው ውይይት የምናደርገው። የፋኖውን ሁኔታ በሚመለከት ፋኖነት የራሱ የሆነ መገለጫ ያለው ነው። የማህበረሰባችን አካል ነው። የታሪኩ አካል ነው። በታሪክ የኖረው ነው። ፋኖነት ለነጻነት ሲያደርገው የነበረ ተጋድሎ ነው። ከፈቀድክልኝ አሁን ላይ በተለይ ያለውን የፋኖ ሁኔታ ለማየት ትንሽ ወደኋላ ተመልሶ ማየቱ ጠቃሚ ነው። በነጻነት ትግል ውስጥ ኢትዮጵያ ነጻ እንድትሆን፣ ነጻ ሀገር ሆና እንድትቀጥል ትልቅ ዋጋ የከፈለ ማህበረሰብ ነው። በዛ ውስጥ ፋኖነት ትልቅ መገለጫ ሆኖ አገልግሏል። የህወሓት ኢህአዴግን ስርዓት በመታገል ረገድም ፋኖነት ትልቅ አበርክቶ ነበረው። አሁን ያለው ስርዓት ለውጥ የምንበለው በዚህ ደረጃ እንዲገኝ ፋኖ ትልቅ አበርክቶ እንደነበረው የምንረዳው ነው። ከዛ በኋላ የለውጡ ጅማሮ በሚታይበት ወቅት አገሪቱ ላይ የተለያዩ ኃይል አሰላለፎችና ብጥብጦች የሚካሄዱ ነበረ። ከዚህም አንዱና ትልቁ ማዕከል የነበረው የአማራ ክልል ነው። የምናስታውሰው ጎንደር ላይ አንድ ማህበረሰብ ቅማንትና ጎንደር አንድን ሰው ለሁለት እንደመክፈል የሚታይ ማህበረሰብ ነው። ነገር ግን በህወሓት ስፖንሰር በሚደረግ በተለያዩ የመንግስት ባለስልጣናትም የሚገለጽ ነው የነበረው። በዛ ኃይል አማካኝነት ብጥብጦች ይካሄዱ ነበረ። በአጣዬና በሌሎች አካባቢዎችም እንዲሁና አጠቃላይ እንዲህ አይነት አካባቢዎችና ብጥብጦችን ሰላም በማስፈን ማህበራዊ አገልግሎቶችን በመወጣት ፋኖ ትልቅ አበርክቶ እንደነበረው የምንረዳው ነው። እንግዲህ በአገሪቱ ያሉ ክልሎችንም ስንመለከት ትግራይ ክልል ላይ በመንግስት መዋቅር ውስጥ ምናልባት በመንግስትም የሚተማመን በክልሉ አንድ እንግዳችን ባለፈው ጋብዘን ነበር። ወደ 700 ሺህ የሚጠጋ የጸጥታ ኃይል አሰልጥነዋን ይሉ ነበረ አቶ አምሃ። ኦሮሚያ ክልልም ለ30 ጊዜ ነው ለ29ኛ ጊዜ እንዲህ ያሰለጥናል በተከታታይ። በእንዲህ አይነት ሁኔታ ውስጥ ክልሉ ፋኖን የተለየ ምልከታ ህዝቡ ሰጥቶ ፋኖን በዛ ሁኔታ ላይ ይገኝ እንደነበረ የምናስታውሰው ነው። ይሄንን ካልኩ በነበረው አጠቃላይ የፋኖ ሚናና ፋኖነት ጎንደር ላይ የተኩስ ድምጽ ይሰማ እንደነበረ ቅድም እንዳልከው መጋቢት 10 ለ11 ማለት ነው ተገልጿል። ከዚህ ጋር ተያይዞ የተለያዩ መግለጫዎች ቅድም በጠቀስካቸው አካላት ሲጠቀስ አይተናል። ስለዚህ አጠቃላይ የነበረው ሁኔታ ምናልባት የተጠቀሱ ነገሮች ላይ ችግሮች አይኖሩም ማለት አይቻልም። ችግሮች ይኖራሉ። ነገር ግን የመንግስት መግለጫዎችም አብዛኛው መግለጫዎችም መግለጫ ያሳዩ የነበረው ትክክለኛው ፋኖ እንዲህ አይነት ነገሮችን አያደርግም፣ ነገር ግን serious የሆኑ ስህተቶች እየተፈጸሙ ነው። አካባቢው ላይ የተፈጸሙ ስህተቶች አሉ። እኒህን ስህተቶች የፈጸመው እውነተኛው ፋኖ አይደለም የሚል አይነት ንግግር አለ። እኔ እዚህ ጋር ማየት የምፈልገው እኒህ ወንጀሎች ናቸው። የተፈጸመው ወንጀል ክልሉ ላይ ሌላም አካባቢ ላይ ይፈጸማል። ይሄንን ወንጀል በምንም መልኩ ስም ልሰጠው አንችልም። ወንጀለኛ ነው። ስያሜው ሊሆን የሚችለው ወንጀለኛ ነው። ከፋኖ ውስጥም ስለሆነ ፋኖ ነው አንለውም። ከአማራ ልዩ ኃይልም ቢሆን የአማራ ልዩ ኃይል አካል ነው ልንለው አንችልም። ወንጀለኛ በሚል ስም ነው ሊጠራ የሚገባው ይሄ አካል። ስለዚህ ይሄንን ወንጀል በመከላከል ረገድ መንግስት እንዲያውም እስከ ዛሬ ድረስ ወንጀልን በየትኛውም መልኩ ይሁን ሰውንም የሚገድል ይሁን ገንዘብ የሚዘርፍ ወንጀለኛን መንግስት መከታተል አለበት፣ ህዝቡም ማገዝ አለበት፣ ፋኖም ማገዝ አለበት። ይሄ ከየትም category ይሄ የክፍፍል ጉዳይ አይደለም። በቃ በደረቁ ወንጀለኛ በሚል የሚጠራ አካል ነው። ስለዚህ አሁን ይሄ ፋኖ ጋር ተያይዞ እየተነሳ ያለውን ነገር ግን በደንብ ማየት ያስፈልጋል። እኒህ ወንጀሎች ስለተፈጸሙ ነው ወይ? አሁን የክልሉ መንግስትም ያወጣው ምንድነው ወደ መንግስት መዋቅር ወደ ፖሊስ ኃይል ይግባ የሚል ነገር አለ። እሱን ክርክር ውስጥ ሳንገባ እንዲህ አይነት ሂደቶች ውስጥ የምንገባው እንዲህ አይነት ወንጀሎች ስለተፈጸሙ ነው ወይ አንድ፣ ወይስ ደግሞ መንግስት ህግ የማስከበር state monopoly የሚባለውን እሱን ለማድረግ ነው ወይ የሚለውን ሁለቱን ለያይቶ በደንብ ማየት መቻል አለበት። ፋኖን አሁን ማህበረሰቡ የሚያይበት የአማራ ህዝብ ከውስጥም ከውጭም ስጋቶች አሉ፣ የደህንነት ስጋቶች አሉ። እኒህን ስጋቶች በመቅረፍ ረገድ የመንግስት መዋቅርም አንዱን ሚና የሚወጣ ነው። ፋኖም ደግሞ አንድ የራሱ የሆነ አበርክቶ ያለው አካል ነው። ስለዚህ በዛ ወይ ሊታይ ይገባል የሚል አመለካከቶችም አሉ። በመሆኑም አሁን ይህንን ኃይል ወደፊትም ትሪት ሊደረግ የሚገባው ከዚህ አንጻር ነው። አንደኛ መሰረታዊ የክልሉ ሰላምና ደህንነት መጠበቅ አለበት። ይህንን እያደፈረሰ ያለው ወንጀለኛ ማን ነው? እሱን ወንጀለኛ ህዝቡም የተለያዩ አክተሮችም መንግስትም አብሮ ተባብሮ ከየትኛውም ወገን ቢሆን ቅድም እንዳልኩ ፋኖ ውስጥ ነው የተገኘው ይባል የክልል ልዩ ኃይል ነው የመንግስት መከላከያ፣ እሱ umbrella ሊሆን አይገባም። ወንጀለኛ ነው። እሱን አስሶ የማግኘት የተለያዩ አካላቶችም ተሳትፎ አድርገው ያንን ወንጀለኛ የማስያዙን ሂደት ተባብሮ መስራት መቻል አስፈላጊ ነው። ስለዚህ ጎንደር ላይ የተፈጸመውን የነበረውን አጠቃላይ ሁኔታ የፋኖንም ጉዳይ በሚመለከት የተሰጡ መግለጫዎችም መታየት ያለባቸው ችግሮች እየተከሰቱ ነው። ይህንን ማመን ያስፈልጋል። ችግሮቹ በማን ተፈጠሩ፣ እንዴት ተፈጠሩ፣ ለምን ተፈጠሩ? ይህንን በተለይ ገለልተኛ የሆነ አካል ቢኖር ማህበረሰቡ ላይ ያንን አጥንቶ ከመንግስትም ጋር አብሮ ሆኖ የመስራት ያንን የማስተካከል ስራ መስራት ያስፈልጋል። ነገር ግን በዚህ ሂደት ውስጥ ደግሞ የማህበረሰባችን የታሪክ አካል የሆነው ፋኖነት አሁንም ትልቅ አበርክቶ ያላቸው ለማህበረሰባቸው ራሳቸውን የሰው ፋኖችን ስም በማያጠለሽ ግብር በማያጠለሽ መልኩ ሂደቱ መከወን አለበት። ሲደመር የክልሉ መንግስት መዋቅርንም ሽባ በማያደርግ መልኩ በማያዳክም መልኩ ሰላምና ደህንነትን የህዝቡን ሰላምና ደህንነት የህግ የበላይነትን በትልቁ ባየ መልኩ አብሮ መንቀሳቀስ መቻል ይኖርበታል። ምናልባት በኋላ መፍትሄው ላይ ልንመጣ እንችላለን።
እሺ፣ አመሰግናለሁ። በላይ አለሙ የጠቀሳቸው ሀሳቦች አሉ። በፊት እስኪ ምልከታ እንመልከት ወይም ደግሞ ሂደቱን የተከታተልክበትን መንገድ እንመልከትና ከዛ ጥያቄ አነሳለሁ።
ጥሩ። አሁን አለሙ የሄደባቸው ነጥቦች አሉ። በመሰረቱ መጋቢት 10 ለ11 ማታ የነበረውን ሁኔታ ካየን አሁናዊ የሆነ ክስተት እንጂ ፋኖና የክልሉ መንግስት በተለያየ ጊዜ በምን መልኩ እንደሚተያዩ ከመንግስት ባለስልጣናት የሚሰጡ አስተያየቶችን ወስደን ቀደም ሲል ሂደት ያለው እንዲሁ ድንገት ያልተፈጠረ መሆኑን መገንዘብ ያስችለናል ብዬ አምናለሁ። የዛኔው የመጋቢት 10 ለ11 የነበረው ሁኔታ ግን ምንጩ አርበኛ መሳፍንት ተስፉ ዳባት አካባቢ በነበረ እርቀ ሰላም ላይ አልተገኙም ነበረ። በኋላ እንግዲህ ያ እርቀ ሰላም ከተፈጸመ በኋላ አካባቢው ላይ የእርቀ ሰላም የተፈጸመው በቂም በቀል ሰዎች እንዳይጎዳዱ እርስ በርስ ደም መጠፋፋት፣ ህይወት መጠፋፋት እንዲቆም በሃይማኖት አባቶችም ሳይቀር በሽማግሌዎች የተፈጸመ እርቅ ነበረ። እሱ በጣም መልካም ነገር ነው። በጊዜው ከእርቅ የተመለሱ ሰዎችም በመንግስት በወቅቱ የነበረው የወረዳው አስተዳደርም የተለያዩ አስተያየቶች ቢሰጡም ተኩሶች ነበሩ፣ እዛ አካባቢ ተኩሶች ነበሩ። ሰዎችም የተጎዱ ሰዎች እንዳሉ በኋላ ተገልጿል።
ያው ያ የተኩስ ጉዳይ ወደ ጎንደር ሲደርስ ምንድን ነው የተባለው? አርበኛ መሳፍንት ተስፉን መንግስት ተኩስ ከፍቶባቸዋል። ስለዚህ ለሳቸው ድጋፍ የማሳየት ነው። ወጣቶች ሰልፍ ወጥተዋል ጎንደር ከተማ ላይ በዛው ዕለት መጋቢት 10 ምሽት ገደማ። በወቅቱ እንግዲህ በወጡ ወጣቶች ላይም ተኩስ ተከፍቶ የቆሰሉ እንዳሉ ይታወቃል። በእለቱ የጎንደር የአስራት ዘጋቢም የነበረውን ሁኔታ ተገንዝቦ ዜና ሰርቷል። የነበረው አጠቃላይ ሁኔታ በዛች ምሽት ሳያባራ ቀርቶ ማታውንም ተኩሱ ቀጥሎ እንዲያውም በኋላ መረጃዎች እንደወጡት የመንግስት የጸጥታ አካላት ወደ ከተማው ገብተዋል። መከላከያም እንዲሁ ሲገባ ጉዳት የደረሰባቸው እንዳሉ ከሁለቱም ወገኖች ተነግሯል። ግጭቱ እንግዲህ ምንድን ነው ታርጌቱ የነበረው፣ ማን ማንን ነው ሊያጠቃ የተነሳው የሚለው እስካሁን ግልጽ አይደለም። እስካሁን ግልጽ አይደለም። በመሰረቱ ግን የተፈጠረው ነገር ይሄ ነው። ይሄ ነገር ከተፈጠረ በኋላ የተፈጠረውን ነገር በአግባቡ በወቅቱ ከመግለጽ ይልቅ መግለጫዎች መውጣት ጀምረዋል። መግለጫዎቹ በይዘት ሁሉም መግለጫዎች ቢታዩ ፋኖን የሚያወግዙ ናቸው። በተለይ ይሄ የፋኖ መገለጫ አይደለም እንደዚህ እንደዚህ ብሎ ለመለየት ይሞከር እንጂ በጥቅሉ ግን ፋኖን የማውገዝ አዝማሚያ ያላቸው ናቸው በድምዳሜ ሲታዩ መግለጫዎቹ። በኋላ ባይሆን አንድ ጥሩ ነገር የነበረው እንግዲህ በኋላ ላይ እንዴት ይሆናል የሚለውን የምናነሳው ሆኖ የክልሉ መንግስት ፋኖች በክልሉ የጸጥታ መዋቅር ውስጥ ቢካተቱና አስፈላጊው ስልጠና ተሰጧቸው በመዋቅር ውስጥ ሆነው ህዝባቸውን ቢያገለግሉ የክልሉ መንግስት ዝግጁ መሆኑን በክልሉ ፖሊስ ኮሚሽነር በኩልም በኋላም የጎንደር የከተማው የጸጥታ ምክር ቤት ያወጡ መግለጫዎች ላይ ጠቁመዋል። አሁን ጥያቄው ይሄ አዲስ አይደለም። በእርግጥ ቀደም ብሎም የክልሉ መንግስት ፋኖ ወደ ጸጥታ መዋቅሩ ገብቶ የክልሉ የጸጥታ አካል እንዲሆን ፍላጎቱን ሲገልጽ ቆይቷል። በመሰረቱ ግን ፋኖ እንግዲህ ወደ ኋላ መለስ ብለን ስናይ ይሄ ለውጥ እንዲመጣ ከፍተኛ መስዋዕትነት የከፈለ አካል ነው። ብዙዎቹ የአዴፓ የኢህአዴግ ባለስልጣናትም እንዳመኑት ህዝባዊ ትግሉ እነሱንም ነጻ ያወጣ ነው። ስለዚህ የፋኖ እንቅስቃሴ በከፍተኛ መስዋዕትነት ታጅቦ አሁን ያለውን አንጻራዊ የሆነ እነሱ ለውጥ የሚባለውን ቢያንስ ህወሓትን ከማዕከላዊ መንግስት የገፈተረ ሂደትን የፈጠረ ማህበረሰብ ነው። ትልቅ ክብር ያለው ነው። ይህን እኛ ብቻ የምንናገረው ሳይሆን የራሳቸው አሁን ላይ የሚወነጃጀሉት ባለስልጣናት ሳይቀር የፋኖን ሚና በጉልህ ሲያነሱ ይታወቃሉ። አሁን መሰረታዊ ጥያቄው የሚሆነው ፋኖ ወደ ክልሉ የጸጥታ መዋቅር ይግባና የዛ አካል ይሁን ሲባል ፋኖ መጀመሪያ ሲታገለው የነበረውን የህገ መንግስትና የአሁን ስርዓታዊ የሆነውን ጭቆና ያስቀጥልና ህገ መንግስቱን አሁን ህገ መንግስቱ እንዲቀየራል የሚፈልገው ፋኖ እና አጠቃላይ የአማራ ህዝብ ትግል አንዱ አንኳር ጥያቄ ህገ መንግስቱ እንዲሻሻል ነው። የጸጥታ መዋቅሩ ደግሞ ህገ መንግስቱን የሚጠብቅ አካል ነው። አሁን የሚጋጨው ነገር ትልቁ ነጥብ እዚህ ጋር መነሳት ያለበት መንግስት ፍላጎቱን ከመግለጽ ባሻገር የፋኖን ጥያቄና የአማራን ህዝብ ጥያቄ በምን መልኩ እንደሚፈታ ቁጭ ብሎ ተነጋግሯል ወይ የሚለውን ትልቁን ጥያቄ ማንሳት አለብን። ከፋኖ ጋር እንዲህ አይነት ውይይቶችን ማድረግ ተችሏል ወይ? ወደ ጸጥታ መዋቅሩ ሲገባ ሲቃወሙ የነበረውን ስርዓት አይደለም ወይ የሚጠብቀውና የሚከላከለው በመንግስታዊ መዋቅር ውስጥ ሲገባ? ስለዚህ ይሄ ምን ያህል ዝርዝር ውይይት ተደርጎበታል? አንዳንድ ምልክቶች ነበሩ። ምንድነው አሁን የፋኖ እና የክልሉ መንግስት አለመግባባት አንዳንድ ጊዜ ሲመጣ የሚታየው የውጭ የሚባሉ ከክልሉ ውጭ የሆኑ የክልሉን ሰላም አይፈልጉም የሚባሉ አካላት ጣልቃ ገብተው ጸጥታ መደፍረስ ሲመጣ ፋኖ አስተዋጽኦ ይፈልጋል። ለምሳሌ ማዕከላዊ ጎንደር ላይ የህወሓት የሚልካቸው አንዳንድ ጸረ ሰላም ኃይሎች እንደዚህ ያደረጉ እንደዚህ ያደረጉ ሲባል ፋኖ የሚኖረውን ሚና የማጉላት እንትኖች አሉ፣ መግለጫዎች አሉ በክልሉ መንግስት በኩል። ስለዚህ ችግር ሲመጣ ፋኖ እንዲሰለፍ ይፈልጋል። ነገር ግን ክልሉ ሰላም የሆነ ሲመስልና እንዲያው የውጭ የምንላቸው አሁን ያልናቸው የህወሓትም ሆነ ሌሎች እጆች ደግሞ ሲታቀቡ ፋኖ ላይ የሚሰነዘሩ እጆች አሉ። በጥቅሉ እኔ የሚመስለኝ ፋኖ የወል ስም ነው። መጠንቀቅ ያለብን የሚመስለኝ ፋኖ የወል ስም ነው። ፋኖ የታጠቀው ብቻ አይደለም፣ ያልታጠቀውም በዛ ለውጥ እንቅስቃሴ ውስጥ እምቢ የሚለው ጭቆናን የሚታገል የተሻለን አስተዳደር የሚፈልግ፣ የህዝብን ነጻነት የሚሻ አካል ሁሉ ፋኖ ነው በአማራ ህዝብ ስነ ልቦና። እና አሁን ላይ መሳሪያ ይዘው የሚንቀሳቀሱ ሰዎችን ብቻ እንደ ፋኖ የሚቆጥር ከሆነ የወል ስሙን ማበላሸት እንዳይሆን መጠንቀቅ ያስፈልጋል። ፋኖ በጥቅሉ የወል ስሙ እምቢ ባይነት ነው። ለጭቆና አልገዛም፣ ነጻነትን እሻለሁ፣ ህዝብ የተሻለ ጥቅም ይገባዋል የሚል ስነ ልቦናን የተላበሰ የአማራ ህዝብ እሴት ነው። ይህን እሴት በጅምላ ፋኖ እንዲህ አደረገ፣ ፋኖ እንዲህ አደረገ በማለት እሴቱን እንዳናቆሽሸው መጠንቀቅ ያስፈልጋል። ሆኖም በየትኛውም ሁኔታ ፋኖ ስለሆነ ወይም የሌላ የጸጥታ መዋቅር ውስጥ ስላለ ወይም አይደለም፣ በስልጣን ላይ ስላለ አይደለም፣ ወንጀል የሚፈጽሙ አካላት በወንጀላቸው ተጠያቂ መሆን አለባቸው። ሲጠየቁና ወንጀል ተፈጽሟል ሲባል ግን ፋኖን በጅምላ የአማራ ልዩ ኃይል፣ የመንግስት ባለስልጣናት፣ የግል የግል የሚባል አይደለም መሆን ያለበት። ተለይቶ ወንጀለኛው ነው ተጠያቂ መሆን ያለበት። አሁን በነገር ላይ የክልሉ መንግስትና የጎንደር ከተማ የጸጥታ ምክር ቤት ያወጡት መግለጫ ላይ በፋኖ ፋኖንን በሚሉ አካላት ተፈጸሙ ያሏቸውን በጣም አስነዋሪ ድርጊቶች ይዘረዝራሉ። በእጅጉ የሚሰቀጥጡ የወንጀል ድርጊቶች አሉ። ሰዎች ይታገታሉ፣ መንገድ ይዘጋል፣ ዝርፊያ ይፈጸማል፣ እንደዚህ እያሉ ይዘረዝራሉ። የፋኖ የጎንደር ሰብሳቢ መሆናቸውን የገለጹ አቶ ሰለሞን አጣኖ የሚባሉ ፋኖ ደግሞ ልክ መንግስት የገለጻቸውን ወንጀሎች በሙሉ ቀደም ሲል፣ አሁን መንግስት ከመግለጹ በፊት ቀደም ሲል በአንድ ቪዲዮ ላይ እየተመለከቱ ነበር። በሙሉ እነዚህ ወንጀሎች እየተፈጸሙ መሆኑንና እነዚህን ማስቆም አለብን ብለው ይናገራሉ። ስለዚህ መንግስትና ፋኖ የሚናገሩት ተመሳሳይ ቋንቋ ነው። በክልሉ የጸጥታ ጉዳይ ላይ ህግ መከበር አለበት፣ ወንጀለኛ መቀጣት አለበት የሚል አቋም እንዳላቸው በንግግሮቻቸው በአቋሞቻቸው መገንዘብ እንችላለን። ይሄ ከሆነ ምንድን ነው ልዩነታቸው? ይሄ ከሆነ ልዩነታቸው ያፈጻጸምና ወንጀለኛውን በትክክል የመለየት ስራ ነው ማለት ነው። ምናልባት መንግስት ውስጥም መዋቅር ውስጥ ያለ ሰው በወንጀል ውስጥ የሚሳተፍ ካለ መፈተሽ ያስፈልጋል። ፋኖም በፋኖ ውስጥ በግል ወንጀል የሚፈጽም አካል ካለ መፈተሽ ያስፈልጋል። አሁን የሚፈጸም ድርጊት ስለመኖሩ እርግጠኞች ነን። በፋኖም በኩል በመንግስትም በኩል በጎንደርና አካባቢው እየተፈጸሙ አሉ እነዚህ ድርጊቶች፣ እነዚህ ወንጀሎች እኛንም እያሳፈሩን ነው፣ ህብረተሰቡንም እየበደሉ ነው። ስለዚህ መቆም አለባቸው የሚል ጠንካራ አቋም አለ። ይሄ ትልቅ እሴት ነው። ስለዚህ በጋራ መስራት ነው፣ ቁጭ ብሎ መነጋገር ነው የሚያስፈልገው ማለት ነው። አሁን የክልሉ የጎንደር ከተማ አስተዳደር ምክር ቤት ያወጣው እስከ መጋቢት 10 ማን ነው እስከ መጋቢት 20
መግለጫውን በዛው እንመልከተውና በላይ በተለይ ምልከታችሁን ነው ጠየኳችሁና ከዛ አንጻር በመግለጫዎቹ በርካታ ነገሮች የተነሱ አሉ። በተለይ እዚህ በፊትም የአማራ ክልል መንግስት ኮሚኒኬሽን ኃላፊው እኔም ፋኖ ነኝ የሚለው በዜና ወጃችንም ከአማራ ቲቪ ወስደን የዘገብንበት መንገድ አለ። ፋኖነት ሲገለጽ በርካታ ነው። እናንተም አብዛኛውን ነገር ጠቅሳችሁታል። ለህዝብ መብት የሚታገል ከሆነ በተለይ በአማራ ባህል ያነ ፋኖ ነው። ምክንያቱም ከራስ በላይ ጥቅም ነው፣ ለሌሎች መኖርን ወይም ደግሞ ለሌሎች መሞትን የሚያሳይ ነገር ነውና ፋኖነት ያነ ነው። እንደው ወደ መግለጫው ከመሄዴ በፊት በተለይ በዛውም ታዩታላችሁ መግለጫውን የአማራ ክልል ብልጽግና ፓርቲ ያወጣው ሂደት አለ። በተለይ ፓርቲው ስለ ፋኖነት የሚያገባው የዛን ያህል አቅም አለው ብዬ አላስብም። የክልሉ ርዕሰ መስተዳደርም መግለጫ ፖሊስ ኮሚሽኑ ነው የሰጠው እንጂ ይህን ነገር አልሰጠምና ወዲያውኑ ግን የክልላችን መደበኛ የጸጥታ ኃይል በራሳችን አናዳክም ብሎ መግለጫ የሰጠው ፕሮስፔሪቲ ፓርቲ የአማራ ዲሞክራሲያዊ ፓርቲ ነው። በዛው በክልሉ ያለው ማህበራዊ ገጹ ላይ ያየ ነው እና ከዚህ አንጻር መግለጫዎቹና አጠቃላይ ሂደቶቹ እንዴት አያችኋቸው?
መግለጫዎቹ በፖለቲካ ሁለት አይነት ነገር አለ። አንዱ የተፈጠረን ትክክለኛ ነገር ለህብረተሰቡ የማሳወቅ እንደ መንግስት ኃላፊነትን የምትወጣበት በዛ መልኩ መግለጫ የሚያወጡ አካላት አሉ፣ ነባራዊ ሁኔታን ለማሳወቅ። በሌላ መልኩ ደግሞ በመግለጫና በመሰል ጉዳዮች ላይ ፕሮፓጋንዳ በመንዛት ያን ኃይል በእነሱ በሚፈልጉት ምስል እንዲሰራ የመፈለግ አለ። ይሄ በብዙ የፖለቲካ ፍላጎት ያላቸው አካላት የሚገለጽ ነው። አሁን መግለጫው ላይ ቅድም በላይ እያለ ነበር፣ አንዳንድ የሚገለጹ ወንጀሎች ስህተት የለባቸውም። የተደረጉ ወንጀሎች አንዳንድ ቦታ ላይ ይገለጻሉ። ችግሩ የሚሆነው በተለይ ፋኖ የሚለውን በማህበረሰቡ ዘንድ ወይም ደግሞ በሌላ አካላት ዘንድ እንዲሳል የሚደረግበት መንገድ ነው። አሁን አብዛኛዎቹ መግለጫዎች አሉታዊ ጎናቸው ይበዛል። ፋኖን እንደ በጥባጭ እንደ ወንጀለኛ አሳይቶ ለማስመታት የተመቻቸ ሜዳ ነው የፈጠሩት። በአብዛኛው የመግለጫ ጋጋታው ይሄንን ነው ሊያሳይ የሚችለው እንጂ ነባራዊ ሁኔታውን በማሳየት ረገድ እና የተፈጠረውን ነገር በማሳወቅ በኩል ችግር ነው ለምን መግለጫ ወጡም እያልን አይደለም። ነገር ግን ይዘታቸው እውነተኛ የሆነ ፋኖ አለ፣ እውነተኛ ያልሆነ ፋኖ አለ የሚል ሁለት አይነት ክፍፍል ውስጥ መገባቱና የመሳሰለው ነገር በጣም አስቸጋሪ ነው። በሌላ መልኩ የጎንደር ከተማ አስተዳደር ያወጣው ጋር እስከ መጋቢት 20 የሚለው እንዴት ይደረግ የሚለው ላይ የምናየው ሆኖ አሁን አየህ ይሄንን ኃይል መንግስት እንዳለው ወደ ፖሊስ መዋቅርም ወደ ክልሉ የጸጥታ መዋቅርም ለማስገባት ሆነ የማይችሉትን እንዲቋቋሙ እናደርጋለን የሚለው አማራጭ፣ ሌሎች አማራጮች ምናልባት አይ ፋኖ ባለበትም መቀጠል አለበት የሚል አማራጭም ሊመጣ ይችላል። አማራጩ የትም ይሁን እሱ በውይይት የሚታይ ሆኖ ግን እስከ መጋቢት 20 የሚለው ነገር ምናልባት እኔ መከራን መጥራት እንዳይሆንብን ማለት በውይይት የሚፈቱ ብዙ አካላት ሽማግሌ ያለበት ማህበረሰብ ነው አማራ። ብዙ አክተሮች አሉ፣ እንቅስቃሴ የሚያደርጉ አካላት አሉ። በንግግር ብዙ የሚፈታ ነገር እያለ እስከ መጋቢት 20 ብሎ ነገሩን ማጮሁ ምናልባት ችግሩን ከመፍታት ይልቅ የባሰ ሌላ ነገር እንዳያመጣ እዛ ጋር ቢጠነቀቁ መልካም ነበር ነው እንጂ አጠቃላይ ግን መግለጫ ማውጣታቸው እና ነባራዊ አንዳንድ ነባራዊ ነገሮች ማሳወቃቸው በጎ ሆኖ ግን በአጠቃላይ ሲታይ የፋኖን ስም ከታሪካዊ ስያሜው አጠቃላይ ቅድም በላይ ያለ የወል ስም ነው፣ እሴት ነው። እንዲሁም ደግሞ ሕይወታቸውን የሰው ፋኖዎችን ባሉበት ለማጠልሸትና ምናልባት ደግሞ እንዲህ አይነት ከፍተኛ የሆነ ፕሮፓጋንዳ ስትሰራ ለመምታትም እያመቻቸው ነው ያንን ኃይል ያለው ማለት ነውና መግለጫዎቹ በዚህ በኩል የሚታይ ነው። የራሳችንን የጸጥታ ኃይል በራሳችን አናዳክም የሚለውም ደግሞ የራሱ የሆነ ትልቅ ነገር ነው። ምናልባት የቱ ጋ ነው ልዩነታቸው ያለው ቅድም በላይ ወዶ አይደለም። ሁሉም የሚፈጸሙ አስነዋሪ ድርጊቶችን ያወግዛሉ። ሁሉም ለዛ ራሳቸውን ይሰጣሉ። ስለዚህ አሁን መሰረታዊ የክልሉ ሰላምና አሁንም ቢሆን ከበፊት የቀጠለ ችግሮች አሉ። አሁንም ተቀርፈዋል ማለት አይቻልም። የአማራ ሕዝብ ስጋቶች ከዚህ አንጻር አናዳክምም የሚለው ነጥብ እዚህ ጋር ነውና ብዙ ቆም ብሎ መታየት ያለበት ነገር አለ። ወደ መግለጫም እንኳን ሊኬድ መግለጫው በእርግጥ ልናወግዘው አንችልም። ነገር ግን ብዙ ቅድሚያ የሚሰሩ ስራዎች ሊኖሩ ይገባ ነበር። ወደ table ነገሮችን የማምጣቱን ባህል ማሳየት መቻል ይኖርብናል። ምናልባት እንግዲህ መፍትሄዎች ላይ እንመጣበታለን።
እሺ በላይ
ቅድም እንግዲህ አሁን አለሁም በተወሰነ የሄደበት ምንድነው የፋኖ ጉዳይ መሰረታዊ ነጻነት በተጎናጸፈ ማህበረሰብ ውስጥ ፋኖነት መገለጫው ሌላ ነው የሚሆነው። አሁን ባለው ሁኔታ ፋኖ ሙሉ በሙሉ ወደ ሰላማዊ ህይወቱ እንዲመለስ የማያደርጉ ሁኔታዎች ውስጥ እንደነበርን መንግስትም ራሱ ይህንን ይክዳል ብዬ አልገምትም። በተለይ ጎንደር አካባቢ በኋላም ደግሞ ወደ አጣዬና ከሚሴ አካባቢ የነበሩ ክልሉ አካባቢ ላይ የነበሩ የጸጥታ ችግሮችን እናውቃለን። የሚዘነጉ አይደሉም፣ የቅርብ ጊዜ ትዝታዎች ናቸው። በእነዚህ የጸጥታ ችግሮች ወቅት ፋኖ ከክልሉ የጸጥታ መዋቅር ጎን ለጎን በተለይ ከአማራ ልዩ ኃይል ጋር በመቀናጀት እኔ እንዲያው የተለየ ችግር የተፈጠረበትንም ሪፖርት ተደርጎ አላየሁም። በመቀናጀት ነው ክልሉን ሰላማዊ እንዲሆን ሰላማዊ ሰዎች እንቅስቃሴያቸው ከስጋት ነፃ እንዲሆን የበኩሉን አስተዋጽኦ አድርጓል። እየደማ እየሞተ እዛ ጎንደር በተለይ ማዕከላዊ ጎንደር አካባቢ የዛሬ 5 ወር ገደማ እንኳን በነበረው ቢታይ አቶ አገኘሁ ተሻገር የክልሉ ሰላምና ደህንነት ግንባታ ቢሮ ኃላፊ በነበሩበት ጊዜም እዛ ጎንደር ላይ የነበሩ ውይይቶችን ማስተዋል ይቻላል። ፋኖና የጎንደር ወጣቶች የአማራ ወጣቶች ማህበር በጎንደር የነበራቸውን ሚና መንግስት ራሱ ያደነቀው ነው፣ የሚካድም አይደለም። ስለዚህ ፋኖ አሁን ባለው የመግለጫ ጋጋታ በጅምላ ፋኖ በህብረተሰብ ውስጥ ሊሳል የሚፈለግበት መንገድ ትክክል አይደለም ብዬ ነው ማምነው። ቅድም እንዳልሁት ወንጀለኛ ተጠያቂ መሆን አለበት። ወንጀለኛ ደግሞ የወል ስም ውስጥ ተደብቆ አጠቃላይ የአማራን ህዝብ እሴት ፋኖነትን እንዳያጎድፍ መጠንቀቅ አለብን። Even የክልሉ መንግስት ምናልባት ማድረግ አለበትና ሊያደርግም ይገባል ብዬ ማስበው እንዲያውም ፋኖ ራሱ የመፍትሄው አካል እንዲሆን ማድረግ ነው። አሁን የሚፈጸሙ ወንጀሎች በእውነቱ እንደ ማንኛውም ሰው ሊያፍርባቸው የሚገባ ናቸው። ምንም በዚህ እንዲሁም አለባበስም አያስፈልግም። ጎንደር ከተማ ብቻ አይደለም፣ በሌሎች ከተሞችም አማራ ክልል ውስጥ የህብረተሰባችን እሴት ያልሆኑ ድርጊቶች አሉ። እነዛን ድርጊቶች ማን ነው እየፈጸማቸው ያለው የሚለውን ግን የጸጥታ መዋቅሩ ራሱ አጣርቶ ተጠያቂውን አካል ማቅረብ እንጂ በፓርቲ በምሁራን መማክርት ጉባኤ መግለጫዎች የሚፈቱ ናቸው ብዬ አልገምትም። እሱም ደግሞ መፍትሄ ያመጣል ብዬ አልጠብቅም። መሆን ያለበት የክልሉ ይህን የወንጀል ድርጊቶችን የሚከታተል፣ የሚያጣራ፣ በኋላም ለህግ አቅርቦ ተጠያቂ የሚያደርግ መንግስታዊ መዋቅር አለ። በዛ መዋቅር ስራዎችን መስራት ነው። ድርጊቱ አሁን ባለው ሁኔታ ሳይደርስ ወንጀለኛ ወንጀል ሲፈጸም እያቀረቡ ለህግ ማስቀጣት ተገቢ ነው። የምናፍርባቸው ነገሮች እኮ አሉ። ምንም የሚደበቅ ነገር አይደለም። ህፃናትን አግተው ገንዘብ የጠየቁ አካላት እኮ ነበሩ። ይሄ ምንም መደባበስም አያስፈልገውም። አንዳንዶቹ የተያዙ እንዳሉ ይታወቃል። ሌሎቹ ደግሞ እንዲያውም የስልክ ጠለፋ ያደረጉ ግለሰቦችን የስልክ ግንኙነት በኋላ ለማጣራት ሲሞከር ከክልሉ ውጭ ሁሉ ሆነው የተገኙት። አንድ ስልክ እንዲያውም መቀሌ አካባቢ አድራሻው በኋላ ሲጣራ እንደተገኘ ይታወቃል። ስለዚህ እውነት የአማራን ህዝብ ሰላም የሚፈልግ አካል ነው ወይ ይህን እያደረገ ያለው የሚለውንም በደንብ መመርመር ያስፈልጋል። ይሄ ደግሞ ትልቁ ኃላፊነት የሚወድቀው መንግስት ላይ ነው። መንግስት ጅምላ የሆነ የህግ ማስከበር እንቅስቃሴ ውስጥ በመግባት ህግ ሊከበር አይችልም። ንጹሐንም አብረው በዛ ውስጥ ሊጎዱ እንደሚችሉ ማሰብ ያስፈልጋል። ወንጀለኛን መለየት ከሰላማዊና ከንጹሁ መለየት የመንግስት ይህንን ጉዳይ ሊሰራ የሚችል የመንግስት መዋቅር ነው ትልቁ ኃላፊነቱ። Even ፓርቲውም አይደለም፣ ብልጽግናም አይደለም፣ ወይም ሌላ የእንትን አይደለም፣ የሲቪክ እነዚህ አጋዥ ነው ሊሆኑ የሚችሉት። ምናልባት መሆን እንኳን ከቻሉ ወንጀለኛን በማጋለጥና ለህግ አካል አሳልፎ በመስጠት ሂደት ውስጥ አጋዥ ሊሆኑ ይችላሉ እንጂ ዋናው ስራ የሚያርፈው ግን የክልሉ የጸጥታ መዋቅርና የህግ አስከባሪው አካል፣ በኋላም ደግሞ የወንጀል አይነቱና ድርጊቱ ሲጣራ ሲቀርብላቸው ፍርድ ቤቶች ናቸው ብያኔ የሚሰጡት። እንዲህ አይነት ነገሮችን እያምታቱ ቅድም እንዳልሁት የወል እና በጣም ትልቅ እሴት ሆኖ በአማራ ህዝብ የሚታየውን ፋኖነት በተለየ እንዲያው ጭራቅ አድርጎ ለመሳል የሚሞክረው ነገር አሳፋሪ ነው፣ መቆም አለበት።
እሺ፣ አመሰግናለሁ። ያው እንግዲህ እኔም መግለጫው ወይም ደግሞ የጎንደር ከተማ በተለይ ካወጣቸው መግለጫዎች የተመለከቱት በህገ ወጥ መንገድ የመጀመሪያው ላይ በቀጣይ የከተማ አስተዳደራችን ከመላ የጎንደር ከተማ ሰላም ወዳድ ህዝብ ጋር በመሆን የሚከተሉትን ተግባራት ያከናውናል ከሚለው ተራ ቁጥር 2 ላይ በህገ ወጥ መንገድ የተደራጀው ነገር ግን አሁን የተበተነው ቡድን በሰላም እጁን ለመንግስት እስከ መጋቢት 20 ቀን 2012 ዓ.ም እንዲሰጥ፣ ይህንን አልፈጽምም ካለ ቡድኑ የመንግስት የጸጥታ ኃይል ለህግ በማቅረብ የህግ የበላይነትን የሚያረጋግጥ ሲሆን ለዚህም ህዝባችንን ከጎናችን እንዲቆም ጥሪ እናስተላልፋለን ይላልና እንግዲህ ይሄ አደገኛ ንግግር ይመስለኛል። በተለይ እስከ መጋቢት 20 መንግስት ነው ይሄን ቀን ያወጣው። በተለይም ደግሞ የጎንደር ከተማ ጸጥታ ምክር ቤቱ ነው ይሄን ያወጣውና ፋኖዎቹ ይሄ እስከ መጋቢት 20 ቀን ካልሰጡ ከዛ በኋላ ያለው ቀን የመንግስት ወይም ደግሞ እዛው የጸጥታ ኃይሉ የራሱን እርምጃ እንዲወስድ በዚህም ህዝብ እንዲሳተፍ ጥሪ አቅርበዋልና በተለይ በዚህ ውስጥ በክልሉ የሚንቀሳቀሱ የፖለቲካ ፓርቲዎች፣ የምሁራን መማክርት ጉባኤ፣ የሃይማኖት አባቶች እንዲሁም ደግሞ ያገባናን የሚባሉ ታዋቂ ግለሰቦችም ይህን ድርድር ቢያደርጉ መክራሉ። ምክንያቱም እስከዚህን ቀን ፋኖዎቹም ላያምኑ ይችላሉ። መንግስት እስካሁን የሄደበት የራሱ ሂደት አለ። መንግስት አፋኝ ነው። ለራሱ ጥቅም ሲል ብቻ ነገሮችን የሚያደርግበት በኢትዮጵያ የፖለቲካ ሂደት የተረዳ ነው። በታሪክ የምናውቀው ሂደት አለና ከዚህ አንጻር እነዚህን ነገሮች አምኖ ወደ መንግስት ላይቀርብ ይችላል፣ ወደ ጸጥታ ኃይሉም ላይቀርብ ይችላል እና መሳሪያውንም ላያወርድ ይችላል። በዚህ ሂደት ውስጥ ሌላ ህይወት መስዋዕትነት እንዳይከፈልም ማሳሰብ እንፈልጋለን እኛ እንደ ግለሰብም እንደ ሚዲያ ባለሙያ፣ ምክንያቱም በየትኛውም እንቅስቃሴ ውስጥ የሰው ህይወት መጥፋት የለበትም ብለን እናምናለን። ከዚህ አንጻር ምክንያቱም እነዚህ አይነት ነገሮች ነገ ሌሎች ወደ ሌላ ማህበረሰብን ወደ ቀውስ ወይም ደግሞ ወደ ነውጥ ወይም ደግሞ ወደ አላስፈላጊ ሌሎች አድማዎችም ሊመሩ ይችላሉ። ህዝብ የሚያምንባቸው የፋኖ መሪዎች አሉ፣ በስም ማንጠቅሳቸው የሚታወቁ አሉ። ማህበረሰቡ ደግሞ መሪ ነው ብሎ ነገ የሚያሞካሻቸው የራሱ የማይታወቁ የሚታወቁም ነገሮች አሉና በተለይ በአካባቢው የራሱ አስተዳደር አለ። ህገወጥ ነገሮች ህገወጥ ናቸው፣ መንግስት ቁጥጥር ማድረግ መቻል አለበት። ነገር ግን በየትኛውም እንቅስቃሴ ሲደረግ የሰው ህይወት መጥፋት የለበትም ብዬ እኔ አስባለሁ። እንደው በመጨረሻ በቀጣይ ምን መደረግ አለበት? የመፍትሄ ሀሳቦቹ ምንድን ናቸው? ምክንያቱም እነዚህ ነገሮች ያለ አንድ ነገር እኛም አልተወያየንባቸውም፣ አሳሳቢ ስለሆኑና ችግሩ ከዋለ ካደረ ከፍ ስለሚል ወይም ደግሞ የማህበረሰብ ችግር ስለሚያመጣ ለውይይት ተቀምጠንበታል። እነዚህ ነገሮች እንዲቀረፉ የተሻለ ነገር እንዲመጣ ምን መደረግ አለበት ብላችሁ ታስባላችሁ? በላይ።
ጥሩ፣ አመሰግናለሁ ሙሉጌታ። የፋኖ ጉዳይና የክልሉ የጸጥታ ሁኔታን በጥቅሉ እንግዲህ እስካሁን እንደተመለከት ነው ሆኖ ፋኖ የጸጥታ ስራውን በማገዝ ብቻ ሳይሆን ከፍተኛ የህብረተሰብ ስጋት የጣሉ ድርጊቶችን ሁሉ ፊት ለፊት የተጋፈጠ መሆኑን አሁንም በድጋሚ ማስመር እንፈልጋለን። ነገር ግን ወደ መፍትሄው ስንመጣ በፋኖ በኩልም መስተካከል ያለባቸው ነገሮች እንዳሉ ይሰማኛል በግሌ። በተለይ ጎንደር አካባቢ ያለው የፋኖ እንቅስቃሴ ከፍተኛ ስጋት ተጋርጦ በነበረበት ሰዓት ከቅማንት የማንነትና የራስ አስተዳደር ጥያቄ ጋር በተገናኘ ሲነሱ የነበሩ የጸጥታ ችግሮችን ከክልሉ መዋቅር ጋር በመቀናጀት የተሰራው ስራ፣ ጎንደር ከተማን ሰላም በማድረግ ሂደት ውስጥ ከፍተኛ መስዋዕትነት መክፈሉን ሳንዘነጋ አሁን ባለው ሁኔታ ፋኖ ከተማ ውስጥ ታጥቆ የሚንቀሳቀስበት ሁኔታ ይሄ ያሳስባል። እውነት ለመናገር በሂደት የጸጥታ መዋቅሩ ጋር ችግር ውስጥ አይገባም ማለትም አይቻልም። በተቻለ መጠን ይህንን የሚያደርጉ የፋኖ አባላትን ፋኖ ራሱ መቆጣጠር አለበት ብዬ አስባለሁ። መጀመሪያ ወደ ክልሉ መንግስትም ሳይደርስ መጀመሪያ ነገር ፋኖ ራሱ እንዲህ አይነት በከተማ ውስጥ በሰላማዊ በሚንቀሳቀስ ህብረተሰብ ውስጥ መሳሪያዎችን ታጥቀው የደንብ ልብስ ሳይለብሱ የጸጥታ አስከባሪ አካላት መሆናቸውን ሳይገልጹ የሚንቀሳቀሱ የፋኖ አባላትን ፋኖ እንዲህ አይደለም የሚነው፣ የፋኖ እሴት የፋኖ መገለጫ ይህ አይደለም ብለው የፋኖ ራሱ መዋቅሩ ይህንን ማስተካከል እንዳለበት ይሰማኛል። በሌላ በኩል ጎንደር ከተማ ውስጥ በካምፕነት ጥቅም ላይ የሚውሉ አካባቢዎች እንዳሉ ይጠቀሳል እና ይህን ነገርም ፋኖ ቀደም ብዬ እንደጠቀሱት ፋኖ እሴቱ መሰረታዊ የሆኑ የህዝብ ነጻነትን ለማስከበር ከፍተኛ ዋጋ እየከፈለ ምቾት አልባ ኑሮ፣ እንዲያውም ምቾት አልባ ኑሮ በመኖር ነው ፋኖ የሚታወቀው እና ብዙ ጊዜም ከመሰረታዊ የሆኑ የህዝብ አገልግሎት ከሚቀርብባቸው ህጻናት፣ አዛውንቶች፣ ሌሎችም የራሳቸውን መከላከል የማይችሉ የህብረተሰብ ክፍሎች ካሉበት ወጣ ባለመልኩ በርቀት የእነሱን ሰላምና ደህንነት የሚጠብቅ አካል ነው እንጂ በመካከላቸው ከፍተኛ እንቅስቃሴ የሚደረግባቸው ወጣ ያሉ፣ ለምሳሌ ፋኖ ከተማ ውስጥ አለ። ከተማ ውስጥ የክልሉ መዋቅር አለ፣ የጸጥታ መዋቅር። የጸጥታ መዋቅሩና ፋኖ አይበለውና ላስፈላጊ ግንኙነት ቢፈጠር የሚጎዱት እነዚህ ንጹሐን መሆናቸውን ፋኖ ከምንም በላይ መረዳት አለበት ብዬ ገምታለሁ። ማድረግም ያለበት ከከተማ ወጣ ባለ መልኩ በተናበበ መልኩ ቢሆን ቢሆን በተቻለ መጠን ችግሮች ሲፈጸሙ እስካሁን እንደሚያደርገው የእሱ ሚና በሚያስፈልግበት ሰዓት ተወርዋሪ የሆነ በሚደርስበት አኳኋን ቢንቀሳቀስ፣ ካልሆነ ደግሞ የሚቀመጥበትን ቦታ በአግባቡ ከሰላማዊ ሰዎች ወጣ ባለ መልኩ ቢያደርግ ይመከራል። ይህ ሆኖ ግን አሁን ባለው ሁኔታ በመግለጫውም እንደተጠቀሰው የፋኖ አባላት ትጥቅ ፈተው እስከ መጋቢት 20 ለክልሉ ጸጥታ መዋቅር እጃቸውን እንዲሰጡ የሚለው ይሄ የሚያስኬድ ነው ብዬ አልገምትም። አንደኛ ነገር ፋኖ አሁን ባለው ሁኔታ ሙሉ በሙሉ የያዘውን መሳሪያ ለጸጥታ መዋቅሩ አስረክቦ በሚንቀሳቀስበት ደረጃ ላይ ነን ብዬ አላምንም። የአማራ ሕዝብ ጥያቄዎች መሰረታዊ ጥያቄዎች ገና አልተመለሱም ብዬ ገምታለሁ። አልተመለሱም። አለመመለሳቸው ብቻ ሳይሆን ክልሉ ያለበት የጸጥታ ስጋትም ገና አልተቀረፈም።
ይህን መንግስት በሚክደው አይመስለኝም። ስለዚህ ፋኖ በትልቅ አጋዥ አካል ሆኖ ለክልሉ መንግስትም እንደ አንድ ትልቅ ጉልበት ሆኖ የሚቀጥልበትን ጊዜ ነው አሁን እኔ ወደፊት እያስተዋልኩ ያለሁት። ምርጫም ሲመጣ አሁን የመናበብ ጉዳይ ነው መሰራት ያለበት እንጂ ሙሉ በሙሉ ሚናው እንዲወጣ ወይም ፋኖነት በእጅጉ እንዲገታ የሚጠበቅበት ጊዜ ነው ብዬ አልገምትም። በእርግጥ ምርጫው ሲመጣ በከፍተኛ ደረጃ ምርጫውን ህዝብ ከሚፈልገው ውጪ ድምጽ ለመስረቅ ለመዝረፍ የሚፈልጉ አካላት ካሉ ፋኖን እንዲኖር አይፈልጉም። ይህ ግልጽ መሆን አለበት። I think አሁን ብልጽግና እያደረጋቸው ባሉ ስብሰቦችም አቋም የተወሰደበት ጉዳይ ይመስለኛል። ስለዚህ ፋኖ አሁን ባለው ሁኔታ ሙሉ በሙሉ ከእንቅስቃሴው ተገትቶ እንዲበተን መፈለግ አግባብ ነው ብዬ አልገምትም። ነገር ግን አሁን መጋቢት 20 የሚለውን መንግስት እርግፍ አድርጎ ትቶ ከፋኖ ጋር ሀቀኛ የሆነ ወንድማዊ የሆነ ውይይት ማድረግ ያስፈልጋል ብዬ ነው የምገምተው። በአማራ ህዝብ እሴት ሽማግሌዎች ትልቅ ቦታ አላቸው። የሃይማኖት አባቶች ትልቅ ቦታ አላቸው። እነሱ ባሉበት በመነጋገር መፈታት ያለበት ጉዳይ ነው ብዬ ነው የማስበው። አሁን እንዲያው እስከ መጋቢት 20 በሰላም እጃችሁን ካልሰጣችሁ ይህን አድርጋለሁ ማለት ክልሉን የበለጠ ወደ አለመረጋጋት የሚወስድ፣ ወንድም በወንድሙ ላይ እንዲተኩስ የሚያደርግ አደገኛ አካሄድ ነው ብዬ ነው የምገምተው። ውይይት በየትኛውም ሁኔታ ውይይት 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 ነው መቀጠል ያለበት። በውይይት በሀቀኛ ድርድር የማይፈታ ነገር አለ ብዬ አልገምትም። አሁን ባለው ሁኔታ ትናንት ፋኖ አሁን ያሉ የመንግስት ባለስልጣናት፣ አንዳንዶች የመንግስት ባለስልጣናት ሳይቀር ለህወሓት ጉዳይ አስፈጻሚ በነበሩበት ጊዜ እንኳን ፋኖን የነሱን ጉዳይ አስፈጻሚነት አሽቀንጥሮ የጣለላቸው ነው ይሄ ኃይል። ስለዚህ እንዲያው በአንድ ጊዜ ውለታ ቢስ ሆኖ ፋኖ ላይ እንዘምታለን ማለትም አያስኬድም፣ እቡይነት ነው የሚሆነው። ለህዝቡም ሰላም አያመጣም። እንዲያውም አካባቢውን ወደ አለመረጋጋት የሚወስድ፣ የጸጥታ መዋቅሩም አሁን ባለው ሁኔታ የፋኖን ሚና በትኩረት የሚከታተለውና የሚገነዘበው ነው ብዬ ነው የማስበው። ስለዚህ ፋኖን እንደ አጋዥ የሚያይ የጸጥታ መዋቅር እንዳለም መገመት ያስፈልጋልና ድርድር፣ ውይይት ነው ይህንን ጉዳይ ሊፈታው የሚችለው። ምናልባት እስከ መጋቢት 20 በውይይት እንፈታለን የሚል ነገር ካለ እሱ በጣም መልካም ነገር ነው። መሆንም ከቻለና የሚደረግና ማድረግ የሚቻል ከሆነ ውይይት ቀድሞ መጋቢት 20 የሚለውን የቀነ ገደብ ውይይቱ ነው ከፈታውም ሊፈታው የሚችለው።
ካለው ቀን ግን አንጻር በጣም ትንሽ ቀን ነው።
በጣም ትንሽ ቀን ነው። አማራጭ ሊሆን አይገባም።
4 ቀን 5 ቀን ነው የቀረውኝ ወይም ደግሞ 3 ቀን ነው የቀረው። በዚህ ውስጥ ምን አይነት ድርድር ተደርጎ በተለይ ደግሞ ሰሞኑን ከተከሰተው ሁነት አንጻር ሰላም ሰፍኖ ቢሆን መቼም ለውይይት ትጋበዛለህ። አሁን ግን በዚህ ውስጥ መቆራቆስ ወይም ደግሞ የመደማማትም በመግለጫቸውም ሰው ሙቶብናል የፖሊስ አባላትም ብለው መግለጫ ያወጡበት አለና ከዚህ አንጻር በዚህ ጊዜ ምን አይነት ውይይት ተደርጎ ምን አይነት ክንውኖች ይከናወናሉ የሚለው ቀን ገደቡም ትክክል አይመስለኝም። ምክንያቱም ካለው ሁነት አንጻር መቼም የሚታወቅ የጸጥታ ሁኔታ በተለይ አስቸጋሪ ሁኔታ ነውና ከዚህ አንጻር በሚል ነው።
ትክክል ነው፣ ትክክል ነው ሙሉጌታ። አሁን ባለው ሁኔታ የተቀመጠው ቀነ ገደብ በጣም አጭር ነው እንዳልኩት፣ አጭር መሆኑ ብቻ ሳይሆን የውይይት በርንም በእጅጉ የሚገድብ ነው። የውይይት በር መተማመንን ይጠይቃል። በተናጠል የሚደረጉ አደራዳሪዎች ወይም አወያዮች በተናጠል ማግኘት ይጠይቃል። የሚደራደሩ አካላትን፣ የሚወያዩ አካላትን ማቀራረብ ስራ መሰራት አለበት። ለዛ ጊዜ ያስፈልጋል። ባይሆን ሊደረግ የሚችለው እስከዛው ድረስ ውይይቱ በሚሄድበት ጊዜ ሁሉ ምንም አይነት የጸጥታ ስጋት ሳይፈጠር ኮሽ ሳይል ውይይቶቹ እንዲቀጥሉ ማድረግ ነው እንጂ በዚህ አጭር ጊዜ ውስጥ፣ ለዛውም ደግሞ ፋኖ ራሱን የቻለ ማዕከላዊ መሪ በሌለበት ሁኔታ፣ የፋኖ ባህሪም እንደዛ ስለሆነ ፋኖ ራሱ መግባባትና መወያየት የሚጠይቅበት ረዥም ጊዜ ይጠይቃልና እንወያይ አንወያይ የሚለው ራሱ በመንግስትም በኩል በፋኖም በኩል የተለያዩ አስተያየቶች የሚይዙ ሰዎች ሊኖሩ ይችላሉ። ስለዚህ እሱን ግንዛቤ አስገብቶ ረዘም ያለ ጊዜ ሰጥቶ ምናልባት እንዲሁም ከምርጫ በፊት ይህንን ማድረግና አካባቢው ሰላም እንዲሆን ማስቻልን ውይይትን በደንብ ማካሄድ ይጠይቃል።
እሺ፣ አመሰግናለሁ። በዛው እንድትመለከትልኝ ምን መደረግ አለበትና የመፍትሄ አቅጣጫዎች ከሚሉት ጋር በተያያዘ እንግዲህ የአማራ ፋኖች ጎንደር ብቻ አይደለም ያሉት፣ ማዕከል አድርገን የምንወያይበት የጎንደሩን ይሁን እንጂ በሰሜን፣ በወሎ፣ በሸዋ፣ በጎጃም፣ በጎንደር አሉ። በሁሉም ቦታዎች ማለት ይቻላል። እና ስንወያይ እነዚህን ማዕከል አድርገን ነውና እነዚህ ምን ማደረግ መቻል ያለባቸው የሚለውንም በዛው ብትጠቁምልኝ። ምክንያቱም የጎንደሩ ማስተማሪያ መሆን ይችላል። በዚህ ሂደት ውስጥ አንድ ነገር ሲነካ ሁሉንም ምታ የሚባልበት ሂደት አለና ይህን ነገር በዛው ብትጠቁሙ።
በሀገር አቀፍ ደረጃ አንድ አላስፈላጊ የሆነ የማይወዳደር ነገርን ማወዳደር ተለምዷል። በተለይ እዚሁ ብልጽግና ውስጥ በኦሮሞ የፖለቲካ ኃይሎች አንድ እንደ ማስያዣ የሚቀርበው ነገር እኛ ይመስለኛል በተለይ ኦነግን እየመታን ነው እናንተም እንዲህ ምቱ የሚል ነገር እንዳይቀርብ ሰጋለሁ። ኦነግ ወለጋ ላይ አሁን መንግስት እያካሄደ ያለው ዘመቻ አለ። እሱ ኦነግ መንግስትን ለመጣል የሚታገል ኦነግ ነው። መንግስትን ለመጣል ነው። ይሄ የሰብአዊ መብት ጥሰቱና ሌላውን ትተን መንግስትን ለመጣል የሚታገል እንደሆነ ባለፈው አንድ ከፍተኛ አመራሩ ማን ታዬ ደንደአም የገለጹትን የምናስታውሰው የፖለቲካ ስልጣን ነው።
የፖለቲካ ስልጣን
ይሄኛው ከመንግስት ጋር ሆኖ ሰላምና ደህንነትን የሚያመጣ ነውና እዛ ላይ ያሉ ሰዎች እንደው ነጥብ ለማስቆጠር የሚያመጡባቸውን ማወዳደሪያዎች ቢጠነቀቁ ለማለት ነው። ወደ መፍትሄውም ስመጣ ተቋማት ላይ ባለፈው ተቋማቶች ውይይት ላይ የአማራ ተቋማት ላይ ውይይት ስናደርግ ተቋማቱን እየገቡ manipulate ለማድረግ ወይ ደግሞ የራስ ፍላጎት ማስፈጸሚያ ለማድረግ የሚፈልጉ የመንግስት መዋቅር ውስጥ ያሉ አንዳንድ ሰዎችም ሌላም ድርጅቶችም ሊሆን ይችላል። እንዲህ አይነት ፍላጎቶች ሊኖሩ ይችላሉ እና ራሳቸውን ከዛ ማጽዳት አለባቸው የሚል ነገር እናነሳ ነበር። ፋኖም አሁን ሁልጊዜ ራሱን መገምገም ያለበት ነገር እንዲህ አይነት ነገሮች ላይ ነው። ራሳቸው ውስጥ ራሱን ለመሰዋት የተዘጋጀው ፋኖ ውስጥ ምናልባት የሚታዘዝም ሊኖር ይችላል። ካልሆነም ደግሞ የራስ ፍላጎት ገዝቶትም አላስፈላጊ ነገር ሊፈጽም ይችላል። እንዲህ አይነት ነገሮችን መገምገም ያስፈልጋል። የእነሱም ሌሎች ተቋማትም ፋኖም በተለየ እንዲህ አይነት ሂደቶችን ማየት መፈተሽ ጠቃሚ ነው። ከዚህም ባሻገር ፋኖ 2010 2011 የነበረውን 2012 ሊኖረው የሚችለውን ሚና መገምገም መቻል አለበት። 2010 የነበረው ሚና፣ 2011 የነበረው፣ አሁን የነበረው ያለበት ቦታ የሚያካሂደው ድርጊት ተመሳሳይ ነው ወይ መሆን ያለበት? መሻሻል የሚገባውን ማሻሻል መቻል አለበት። ለምሳሌ ቅድም በላይ ያነሳው ከተማ ውስጥ ያለውን ነገር ምናልባት መሻሻል ያለበት ሊሆን ስለሚችል እንዲህ እንዲህ አይነት ነገሮችን እያሻሻለ ራሱን እየገመገመ መምጣት መቻል አለበት፣ ከሀገራዊ ነባራዊ ሁኔታውም በመነሳት ማለት ነው። ይሄንን ካልኩ አሁን በመንግስት የቀረበ ጥሪ አለ። ጥሪ የምንበለው ሌላ ነገር ወደ ጸጥታ ኃይሉ ይካተት የሚል ነገር አለ። ከዚህም ባሻገር ሁለት የታጠቀ ኃይል መኖር የለበትም መንግስት ብቻ ነው የሚልም ትልቅ ነጥብ ተነስቷል። እሱንም ማየት ይጠቅማል። እዚህ ጋር ግን መሰረታዊ ትልቁ ስዕላችን ቅድምም እንዳልኩት የአማራ ሕዝብ ሰላምና ደህንነት ትልቁ ስዕላችን መሆን አለበት። እኒህን ፋኖች ቅድም የጸጥታ ምክር ቤቱ ስታነሳ በህገ ወጥ መልኩ የተደራጁ እንዳለ ጠቅሰህልኛል ይመስለኛል። በህገ ወጥ መልኩ አይደለም እኮ የተደራጁት። ይሄን ያህል ጊዜ ሲኖሩ መንግስትም አለ አብሮ ከመንግስት ጋር ነው እየሰሩ የኖሩት። አሁን ላይ ነው ወይ በህገ ወጥ መደራጀታቸው የሚታወቀው? ይሄ ምንም የማያስኬድ ነገር ነው። አብረው ከመንግስት ጋር ሲሰሩ ተደራጅተው ከመንግስትም ጋር ሲሰሩ መንግስትም ያውቃል፣ ማህበረሰቡም ህዝባዊ አካል ሆነው የነበሩ ናቸውና በህገ ወጥ መልኩም የሚለው አስፈላጊ አይደለም። ስለዚህ ይሄንን ያህል አበርክቶ እያደረጉ ዛሬ ላይ ደርሰዋል። አሁን ምን ይደረግ? ክልሉ ያለበት ነባራዊ ሁኔታ፣ አጠቃላይ የሀገሪቱ ሁኔታ ምን ይመስላል?
ባለፈው ግን አንድ ጥያቄ ላንሳና በአማራ ክልል ተፈናቃዮች ያሉበት ሁኔታና የብልጽግና ፓርቲ ስብሰባ በሚል የአማራ ክልል የብልጽግና ፓርቲ ስብሰባ በሚል በተወያየንበት ርዕሰ አንቀጽ ላይ በላይ አንድ ሀሳብ አስንቶ ነበር። ምንድነው የሚለው? በተለይ በክልሉ ስልጠና ከሚሰጡት ወይም ደግሞ አጀንዳዎች መካከል በክልሉ ሌላ ተገዳዳሪ ኃይል የለም በሚል በብልጽግና ፓርቲ ማኒፌስቶ ማለት እንችላለን። እንግዲህ እነዚህ ነገሮች ናቸው አሁን ወርደው ከዛ በኋላ ነው ይሄ ድርጊትም እየተፈጸመ ያለው። ዓርብ ዕለት ነው የተወያየንበት፣ ሐሙስ ማታ ጀምሮ ነው ይሄ ነገር ሲከሰት የነበረውና ከዛ በፊት ነው ውይይት ሲያደርጉ የነበረውና ከዚህ ጋር የተያያዘ ነገር ይኖረዋል።
ጥሩ እመጣለሁ ወደሱ። አሁን የክልሉ ሰላምና ደህንነት ከውስጥም ሆነ ከውጭ የተለየ ነገር አለ ወይ? ስጋቶች ተቀርፈዋል ወይ? አሁንም even ብልጽግና አዴፓና እኮ ህወሓት በመፋጠጥ ውስጥ ናቸው ያሉት። በዚህም በኩል ያለው ኃይል ምን እንደሚያደርግም የሚታወቅ ነገር የለም። ሲቀጥል መንግስትም እንዳመነልን የክልሉ ልዩ ኃይል እኮ ባዶ እንደነበረ፣ ባዶ መዋቅር እንደተረከቡ እኮ ሲገልጹልን ነበር። የተወሰኑ ማሻሻያዎች ቢኖሩም አሁንስ ከዛ ነፃ ወጥተናል። ይሄንን ካሰብን በኋላ ሚናው ምን ይሁን? አሁንስ የተቀየረ ነገር አለ? መንግስት አስተማማኝ ኃይል አለው? የፋኖ ሚና ምን ይሁን? እዚህም ጋር ውይይት ያስፈልጋል። አይ የተቀየረ ነገር የለም፣ አሁንም ቢሆን የአማራ ህዝብ ሰላምና ደህንነት ከውጭም ሆነ ከውስጥ ስጋቶች ስላሉ አብረው እኒህ ኃይሎች ከመንግስት ጋር መቀጠል አለባቸው፣ ያሉ ስህተቶችን አርመው የሚልም ነገር ካለ እሱንም ማየት ይጠይቃል። ይሄንን ሁሉ ሊያደርግልን የሚችለው ትልቁ point ግን አሁን ላይ መንግስት ብቻውንም ጥሪ አድርግ ያለው ኑ ግቡ፣ የምትገቡ ግቡ፣ ሌላህም እጅህን ስጥ የሚል ሳይሆን ግብረ ኃይል ተቋቁሞ እኒህ አካላት በነገራችን ላይ የወል ስምም ከመሆኑ ባሻገር አሁን እጃችሁንም ስጡ እና የመሳሰሉት የሚባለው ወደ መንግስት ህዝባዊ አካል ሆነው ሽማግሌ አለ፣ የፖለቲካ ፓርቲዎች አሉ፣ አማራ ክልል ላይ የሚንቀሳቀሱ መንግስት አለ፣ የሲቪክ ተቋማት አሉ፣ ሽማግሌዎች እኒህ ቁጭ ብለው ምን ይደረግ የሚለውን በግልጽ መወያየት መቻል ያስፈልጋል። ምን ይደረግ የሚለው ላይ አይ መንግስት አስተማማኝ ነው፣ አሁን ላይ ምንም ችግር የለም የሚለውን ፋኖም ተወካይ በተገኘበት ነው ውይይቱ መካሄድ ያለበት። መተማመን ላይ ከተደረሰ እሺ ፋኖ ቀጣይ ምን ይሁን የሚለውን ራሳቸውም አምነውበት ሽማግሌዎችም አምነውበት ወደ ቀጣዩ step መሄድ እንችላለን። መንግስት ያቀረበውንም አማራጭ ሆኖ ሌሎች አማራጮች ሊቀርቡ ይችላሉ፣ ወደዛ ይኬዳል። አይ አሁን ባለው ነባራዊ ሁኔታ የህዝቡ ሰላምና ደህንነትም ባለው ኃይል የሚጠበቅ ስላልሆነ መቀጠል አለበት፣ በምን በዚህ በዚህ ሁኔታ የሚለውንም በዚህ ግብረ ኃይል አማካኝነት መቀጠል ያስፈልጋል። ከዛ ውጭ ግን በመንግስት ብቸኝነት የሚካሄደው ሩጫ ችግር ሊያመጣብን ይችላል። ይሄንን ችግር የሚያመጣው ምናልባት ከፖለቲካ ፍላጎት የመነጨ ሊሆን ይችላል። አንዳንድ አላስፈላጊ የሆነ ውድድር ያልኩህም ቅድም ለዚህ ነው፣ ባለፈው ውይይታችን ጋር ያነሳ ነው። ሌሎች ኃይሎችን ጠርጎ አባሮ እንደፈለጉ ለመፈንጨት ከሆነ ፓርቲያዊ ፍላጎት ከሆነ እሱ ሌላ ነገር እናስኬድ። ህዝባዊ ፍላጎት ትልቁን የአማራ ህዝብ ሰላምና ደህንነት ከሆነ ግን መነሻችንና መዳረሻችን አሁኑኑ በዚህ ጉዳይ ላይ ግብረ ኃይል ተቋቁሞ መደረግ ያለበትን መፍትሄ አሁኑኑ ማበጀት ይጠቅማል። ሌላው መጋቢት 30 ድረስ የሚለውና ሌሎች አላስፈላጊ ነገሮች መቆም መቻል አለባቸው። እስኪ ቅድሚያ ይወያዩና ግብረ ኃይል እንዳልኩ ከፋኖም ከመንግስትም ከሲቪክም association ከሽማግሌ ይቋቋምና የደረሱበትን እንየው። እስኪ ይወያዩ መጀመሪያ። እንዴ ምንም ውይይት ባልተደረገበት እንዴት ሰው መሳሪያ ወደ መማዘዝ ይኬዳል? እስከዚህ ካላስረከባችሁ የሚለው እኮ አንዱ ይሄ ነው ጥሪው የሚያመለክተው። ይሄ ማለት እኛ ሰላምና ደህንነትን በማስጠበቅ ረገድ መንግስትም ሚናውን እንዲወጣ መንግስትንም የሚያግዝ ኃይል አለ፣ መታገዝም አለበት። መንግስት መዋቅሩ መጠንከር አለበት። ይሄ ማንኛውም አካል መርህ ነው። ግን ደግሞ ይሄ የሚጠነክረው ከህዝብና ከሌሎች አደረጃጀቶች ጋር አብሮ በመስራት መጠፋፋትን በማያስከትል መልኩ ትልቁ ስዕል የፖለቲካ ፓርቲ ፍላጎት ሳይሆን እዚህ ጋር በተለይ ገዢው ፓርቲ መጠንቀቅ ያለበት ትልቁ ስዕል የህዝቡ ሰላምና ደህንነት ከሆነ አሁንም ቁጭ ብሎ መነጋገር ትልቅ ነገር ነውና በዛ መልኩ ቢታይ ለማለት ነው። አመሰግናለሁ።
በላይ
አንድ ማጠቃለያ ነጥብ መስጠት የምፈልገው ቅድም ያላነሳሁትኝ የኦሮሞ የፖለቲካ ኃይሎች ይሄ ለውጥ መጣ ከተባለ ጀምሮና በተለይ ኦነግ ወደ ሀገር ቤት ከገባ ጊዜ ጀምሮ በከፍተኛ የመካረር ሁኔታ ውስጥ ሲገቡ የአገር ሽማግሌዎች አባገዳዎቹ የተጫወቱት ሚና መዘንጋት አይቻልም። እስከ መጨረሻው ድረስ ዛሬም ድረስ በሽምግልና ነገሮችን ለማየት የሚካሄዱበት እርቀቶች በጣም በጣም ምሳሌ የሚሆኑ ናቸው። በአማራ በክልሉም ሆነ ከክልሉ ውጭ በተለይ የአማራን ሕዝብ ሰላምና ደህንነት የሚፈልጉ የሀገር ሽማግሌዎች በተለይ ጎንደር ላይ ያለው የጎንደር ልማትና ሰላም ሸንጎ፣ ሌሎችም በእንደዚህ አይነት ሁኔታ ውስጥ ሚናቸውን ማየት እንፈልጋለን። በከፍተኛ ደረጃ የሀገር ሽማግሌዎች የሚሰሙበት እና እሴት ያለው ሕዝብ ነው የአማራ ሕዝብ። በዛ ሁኔታ ውስጥ የሀገር ሽማግሌዎቹ ሚናቸውን ሲወጡ የሚያዳምጡ ብዙ አሉ። ይህንን ሚና መጫወት አለባቸው ብዬ አስባለሁኝ። መካረሩ የበለጠ የሰው ሕይወት እንዳይጠፋበት ሽማግሌዎቹ ሚናቸውን እንዲወጡ ማሳሰብ ያስፈልጋል። በሌላ በኩል የማዕከላዊ ጎንደርና በዛውም እስከ መተማ የቅማንት ጥያቄ ጋር ተያይዞ ተነስቶ በነበረው የጸጥታ ችግር መከላከያ በቦታው ይገኛል። በወቅቱ ነገሮች እስኪስተካከሉና ጸጥታው አንጻራዊ ሰላም እስኪመጣ ድረስ ለአጭር ጊዜ የሚቆይ እንደሆነ ተገልጾ ነበረ። አሁን ላይ አካባቢው በምን ሁኔታ ነው ያለው? እስካሁን የመከላከያን መቆየት የሚያስፈልግ የሚጠይቅ የጸጥታ ሁኔታ ውስጥ ነን ወይ ያለ ነው? ይሄ በመንግስት በኩል በግልጽ መነገር ያለበት ነው። አሁን አንዳንድ ጥያቄዎች አሉ። መከላከያ ከጎንደር አካባቢ ይውጣ የሚል። መከላከያ እንግዲህ አስፈላጊ በሆኑ ጉዳዮች ብቻ የተለዩ የጸጥታ ችግሮች ሲከሰቱ ብቻ ካልሆነ በቀር በካምፕ ውስጥ ሆኖ የሀገር ሰላምና ደህንነትን ሉዓላዊነትን የሚያስከብር የሀገር ደጀን እንደሆነ ይታወቃል መከላከያ። ከዛ ባለፈ ግን የመደበኛ የጸጥታ ማስከበር ስራ ውስጥ አይገባም። መደበኛ የጸጥታ ማስከበር ውስጥ የፖሊስ ስራ ነው። ከቁጥጥር የሚወጡ ጉዳዮች ከሌሉ በቀር የክልሉ ልዩ ኃይል የጸጥታ ስጋቶችን ማስወገድ ይችላል ብዬ ነው የማስበው። ስለዚህ ይሄ ሁኔታ በምን ደረጃ ላይ ነው ያለው የሚለውን በመንግስት መገለጽ አለበት ብዬ አስባለሁ። ጥያቄዎቹም ስላሉ የህዝብ ጥያቄዎች። ከዛ ውጪ ከተማ አካባቢ ጥይት ይተኮሳል በተደጋጋሚ፣ በተለይ ማታ ማታ። ይሄ የከተሞቹ ነዋሪዎች በተደጋጋሚ ሲያነሱት የቆየ ነው። ማነው የተኩሰው? ይሄ ሁኔታ መቆም ያልቻለው ለምንድን ነው? መንግስት ይህንን ለምን አላስቆምም? የሚሉ ብዙ ጥያቄዎች መነሳት ይችላሉ። ሆኖም አሁን ባለው ሁኔታ መንግስት ወደ ፋኖ ነው እጁን እየጠቆመ ያለው። እንግዲህ የፋኖ አባላት አንዳንድ የፋኖ አባላት ይህን የሚያደርጉ ካሉ ፍጹም ትክክል አለመሆኑን ማስገንዘብ ያስፈልጋል። ሰላማዊ ህዝብ መሀል ጥይት መተኮስ ተገቢ አይሆንም በየትኛውም ሁኔታ። ቅድም እንዳልነውም ታጥቆ መንቀሳቀሱም ተገቢ ሊሆን አይችልም፣ አስፈላጊ በሆኑና የጸጥታ ስራዎችን ለመስራት በሚያስችሉ አጋጣሚዎች ካልሆነ በቀር። ስለዚህ እነዚህ ነገሮችም የህዝቡን በሰላም የመኖር ሁኔታ ሊያውክ ስለሚችል በማንም ይደረጉ በማን በመንግስት በኩል ይህን የመለየትና ጸጥታ የማስከበር ስራ መስራት አለበት ብዬ አስባለሁኝ። ምክንያቱም ይሄ ሂዶ ሂዶ የጋራ የሆነውን የህዝብ ሰላም መንሳቱ አይቀርም። ይሄ የማንም ፍላጎት ይሆናል ብዬ አልገምትም። ምናልባት በክልሉ ውስጥ አለመረጋጋት እንዲፈጠር የሚፈልግ የፖለቲካ ኃይል ካልሆነ በቀር የፋኖም ሆነ የአማራ ልዩ ኃይል ፍላጎት ይሄ ሊሆን አይችልም እና እንደዚህ አይነት ነገሮችን ማስወገድ ያስፈልጋል ብዬ አስባለሁ። ለተፈጠረው ጎንደር አካባቢ ላለው ሁኔታ ግን አሁን ውይይት ብቸኛው መፍትሄ መሆን አለበት ብዬ ነው የምገምተው።
እሺ፣ ሁለታችሁንም አመሰግናለሁ። እንግዲህ የአማራ ክልል የጸጥታ ሁኔታና የፋኖ ጉዳይ በሚል ውይይት አንስተናል። የተለያዩ ሀሳቦችንም የመፍትሄ አቅጣጫዎችንም ጨምረን ጠቁመናል። እኔ በተለይ ማሳሰብ የምፈልገው ኢትዮጵያ ውስጥ የገዢው ፓርቲና የመንግስት ሚና በብዛት በልዩነት ወይም ደግሞ በተለያየ መንገድ አይታዩም። ገዢው ፓርቲም መንግስትም አንድ አይነት የሚሆኑበት የተለመደ አሰራር አለ። ፋኖም የፋኖነትን ሚና መወጣት መቻል አለበት። የማህበረሰብ ተወካዮችም ትልልቅ የሚባሉ ምሁራንም አሉ። ይህን ኃላፊነት በመረከብ ሁለቱን ማደራደር ማሸማገል ያስፈልጋል። የቱ የቱ የሚለው እኛ መወሰን አንችልም። የፋኖ የራሱ ይዞት የሚቀርበው የራሱ መከራከሪያ ነጥብ ወይም ደግሞ የመወያያ ነጥብ ይኖራል። መንግስትም የራሱ መደራደሪያ ነጥብ ይዞ ይመጣል። ከዛ በኋላ ሁለቱ ተስማምተው ወደሚመለከታቸው ወይም ደግሞ ለህዝቡ ጥቅም መቆም አለባቸው ብዬ አስባለሁ። ተመልካቾቻችን፣ ከአማራ ሳተላይት ራዲዮና ቴሌቪዥን ሲተላለፍላችሁ የነበረው የጋዜጠኞች ምልከታ ፕሮግራማችን ይመስል ነበር። ባልደረቦች በላይ ማናየና አለሙ አራጌ አብረውን ነበሩ። ስለነበረን ቆይታ ከልብ አመሰግናለሁ። ሙሉጌታ አንበርብር ከመላው ስቱዲዮ ባለሙያዎች ጋር ከእናንተ ጋር ቆይታ አደረግኩ። እናንተም ከኛ ጋር ቆይታ ስላደረጋችሁ ከልብ እናመሰግናለን። የአስራት ቴሌቪዥን የተለያዩ ፕሮግራሞችን ለመከታተል በፌስቡክ ገጻችን ከ207 ሺህ በላይ ተከታይ ባለው አስራት ሚዲያ ሀውስ በሚለው እንዲሁም ደግሞ በዩቲዩባችን አስራት ሚዲያ በሚለው ከ88 ሺህ በላይ ተከታይ ባለው ያለፏችሁን ፕሮግራሞች እየገባችሁ መከታተል ትችላላችሁ። ከኛ ጋር ቆይታ ስላደረጋችሁ ከልብ እናመሰግናለን። ሌሎች የአስራት ዝግጅቶች ወደ እናንተ መድረሳቸውን ይቀጥላሉ። ጤና ይስጥልኝ።